የሚሸጥ ቦታ እየላችሁ መጥቻለሁ። የማህበር 200 ካሬ ነው፣ ወሎ ወለዲ ነው ማለት ነው። እዚህ ጋር የምትመለከቱት እኔ የቆምኩበት ማለት ነው። ከጎኑም ቤት ተሰርቷል። የሞቀ የደመቀ ሰፈር ነው። ወለዲን ለማታውቁ ልጆች የማስጎበኛችሁ ይሆናል ማለት ነው። ለምን ወለዲ አታቀርብልንም ህጋዊ ካርታ ፕላን ያለው ቦታ እያላችሁ ነበረ። ከሀገር ውጭ ያላችሁ ልጆች ይሄው ባላችሁ መሰረት ቦታው ላይ ተገኝቼ እየላችሁ መጥቻለሁ። ይለያል። ለዛሬ እየላችሁ የመጣሁት በተለይ ከሀገር ውጭ ያላችሁ ልጆች ይሄ ቦታ እንዳያመልጣችሁ ማለት ነው። ደስ የሚል ነው። የዚህን 200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ለትርፍ የሚሆንና እንዲሁም ቤት ሰርታችሁ ለመኖሪያ የሚሆን አዋጭ የሆነ እዚህ ጋር የምትመለከቱት ማለት ነው ውሃ ያለውና እንዲሁም መብራት ቆጣሪ ላስገባ ብትሉ ማስገባት የምትችሉበት ፖል አካባቢው ላይ ያለ የማህበር ቦታ ነው ይዤላችሁ የመጣሁት። ከምንም በላይ የሚያስደስተው ደግሞ ህጋዊ ካርታ ፕላን ያለው መሆኑ ነው። በስማችሁ አዙራችሁ ቤት ከሰራችሁ በኋላ ነው ስም ማዞር የምትችሉት። ቦታውን ብቻ ስትገዙ ደግሞ ውክልና ነው የሚሰጠው ማለት ነው። ከሀገር ውጭ ሆነን ስም ማዞር እንችላለን ወይ እያላችሁ ብዙ ልጆች እየጠየቃችሁ ነበረ። አዎ ማዞር ትችላላችሁ ማለት ነው። መጀመሪያ ስትገዙ ሻጮች ለእናንተ ቤተሰቦች ወይም ለወንድማችሁ ለአባታችሁ ውክልና ይሰጣሉ። በእናንተ ስም ማድረግ ትችላላችሁ። ከአሁን በፊትም እየነገርኳችሁ ነበረ ማለት ነው። የዚህን የ200 ካሬ ቦታ ዋጋ ከማወቃችሁ በፊት ከተማውን ላስጎብኛችሁ። ወለዲ እንግዲህ ይህን ይመስላል ማለት ነው። እዚህ ጋር የምትመለከቱት አሁን እያደገች ነው ያለችው ማለት ነው። በጣም ሞቃለች። ያልጠበኩትን ቤት ነው ያየሁት ማለት ነው። በጣም ብዙ ቤቶች ተሰርተዋል። የአንቺ ቤት የአንተ ቤት ነው ማለት ነው። ብዙ ልጆች ከሀገር ውጭ ያላችሁ ልጆች እዛ አካባቢ ላይ የሰራችሁ ማህበሩ ላይ ተከታተሉ ማለት ነው። ይህን ይመስላል። እዚህ ጋር እንደምታዩት L shape የእንጨት ቤት እንደዚሁም መኪና direct የሚያስገባ ነው። ያው የማህበር ቦታ ሲባል የሁሉም ሰው መኪና ይገባዋል ማለት ነው። እንደዚህ የማይገባው የሚመስላችሁ ልጆች አላችሁና ይገባዋል። ይሄን ልታውቁ ይገባል። ይሄ አስፋልት ነው ማለት ነው። ከተማው ነው። እንደዚሁም የማህበሩን ደግሞ አካባቢ እንዴት ነው ደምቋል አልደመቀም የሚለውን በደንብ አድርጌ አሳያችኋለሁኝ፣ ቀርጬላችኋለሁ ቦታው ላይ ተገኝቼ ማለት እንደዚህ ግር ለሚላችሁ አካባቢው ማለት ነው በደንብ አድርጌ ነው የማስጎበኛችሁ። ተከታተሉኝ። እዚህ ጋር ይሄው ማህበሩ ይሄ ነው ማለት ነው። 200 ካሬ ላይ የተሰሩ ቤቶች ናቸው። እዚህ ጋር የምትመለከቱት ሰፈሩ ደስ የሚል ሰፈር ነው። ይሄ እንግዲህ የአንቺ የአንተ ቤት ነው ማለት ነው። እንደምታዩት እኔ አልጠበቅኩም ነበር እንደዚህ የሞቀ የደመቀ ሰፈር ይሆናል ብዬ። በጣም ነው ደስ የሚለው ማለት ነው። ይሄ ደግሞ እዚህ ጋር መናፈሻ ገና አዲስ የተጀመረ ነው። ይሄም እዚህ ጋር የማህበር ነው። መኪናም የሚገባበት መንገዱንም በደንብ አድርጌ አስገብቼላችኋለሁ። ይሄም እዚህ ጋር ቦታ ነው ማለት ነው። የተሰሩት ቤቶች እዚህ ጋር እንደምታዩቸው ዘመናዊ አሰራር የተሰሩ የእንጨት ቤቶች አሉ። የብሎኬት ቤትም አለ ማለት ነው። በጣም ደስ የምትል ከተማ ሆናለች ወለዲ ማለት ነው። ብዙ ልጆች እኛ ቤት ለምንሰራበት አቅርብልን 200 ካሬ እያላችሁ ነበረ። ህጋዊ ህጋዊ ነው ለዛሬም እየላችሁ የመጣሁት። ይህን የሚያህል ቤት የሚሰራበት እዚህ ጋር የምትመለከቱት 130 እና 120 ቅጠል የሚሰራበት ቦታ 200 ካሬ ነው እየላችሁ የመጣሁት። አካባቢው ላይ እንግዲህ የተሰሩ ቤቶች ይህን ይመስላል። ተከታተሉኝ። ይሄው እንግዲህ ከአስፋልት ጀምሬ በእግሬ እየሄድኩ ነው ማለት ነው እናንተን ለማሳየት ቦታው ላይ ሄጄ እንደዚህ ቀርጬ ብቻ ማቅረብ ይችላለሁ። ነገር ግን እንደዚህ መድመቁን ላሳያችሁ ብዬ ነው። አበረታቱኝ። ይሄ እዚህ ጋር የምትመለከቱት ቆርቆሮ የታጠረው ይህን ቤት እንግዲህ የእንጨት ቤት ነው። እንደዚህ ከአንዳንድ ልጆች በጣም የተበጃጀ ቤት ስታዩ የእንጨት ቤቱ እንደዚህ የብሎኬት ቤት ነው ወይ ብላችሁ የምጠይቁኝ አላችሁና ይሄ የእንጨት ቤት ነው እዚህ ጋር የምታዩት። እዚህ ጋር ይሄ ደግሞ ወደታች መውረጃ ወደ አስፋልት መውረጃ ነው። ይኸው ደክሞኛል ማለት ነው። እዚህ ጋር እንደምታዩት አይኔ መግለጥ እንትን ብሎኛል፣ ፀሐይ ነበረና ከአስፋልት እንግዲህ ጀምሬ ውስጥ ለውስጥ እየሄድኩ ነው ማለት ነው። እያሳየኋችሁ ነው። ከኋላ ካሜራ የሚቀርጸኝ ሰው አለ እንደምትመለከቱት። Subscribe አድርጉ፣ የደወል ምልክቱን ደግሞ ተጫኑ። ሁሌ የምለቀው ቦታና ቤት አያመልጣችሁም በተመጣጣኝ ዋጋ ማለት ነው። እዚህ ጋር ይሄ እንግዲህ ይኸው ቆሻሻ እንደምታዩት መንገድ ላይ የሚጣልበት ሰዎች ከሌሉ እዛ ቦታ ላይ ከሱ በታች ማለት እንግዲህ ባዶ ነው ማለት ነው። ቆሻሻ መጣያ ይሆናል ማለት ነው። ከለል ማድረጉ አይከፋም። ቦታ ገዝታችሁ አንዳንድ ልጆች ቤት የሚሆን ቦታ ከገዛችሁ በኋላ አጠገቡ ድርስ የማትሉ ልጆች አላችሁ ማለት ነው።
ሄዳችሁ መሰለሉ አይከፋም። እንደዚህ የቆሻሻ መጣያ ነው የሚሆነው ማለት ነው። ከተማ ላይ ስትገዙ ማወቅ ያለባችሁ ነገር ይሄ እንግዲህ እንደምታዩት የማህበር ቦታ ነው፣ ወለዲ ማለት ነው። በጣም ደስ የምትል ነው። እዚህ ጋር ይሄ ፖሉ ደግሞ የመብራት ፖል ነው። እዚህ ጋር ይሄ እንጨቱ የቆመበት ማለት ነው። ማስገባት ትችላላችሁ። ውሃ አለው። ሁሉም ነገር የተሟላ ነው። ቤቶቹ እንግዲህ እንደምታዩቸው ደስ የሚሉ ናቸው። አሰራራቸው፣ የመንገዱ አቀማመጥ ይለያል። ለትርፍ የሚሆን አዋጭ የሆነ ነው። ተመጣጣኝ ዋጋ ነው እየላችሁ የመጣሁት እንዳመልጣችሁ። ለትርፍ እየገዛችሁ ነው የምትገኙት ቤት ያላችሁ ልጆች ማለት ነው። ብዙዎቻችሁ እንግዲህ የነቃችሁና እንደዚህ ውጤታማ የሚያደርጋችሁን የምታውቁ ናችሁ። አንዳንድ ልጆች አላችሁ እንደዚህ እንደርሳለንና ቀስ ብለን እንገዛለን ይቀንሳል ቤትና ቦታ ብላችሁ የምታስቡ ልጆች አላችሁ። ሊቀንስ የሚችለው የማይሆን ነገር ነው እንጂ ጥሩ ነገር ያው ጥሩ ነው። እንደዚህ ጎኑ 10 ሆኖ ርዝመቱ 20 የሆነ ለከተማ ቅርብ የሆነ ቦታ በጣም ውድ ነው ማለት ነው። አሁንም ይሄን ይመስላል ወለዲ። እዚህ ጋር ፊት ለፊት የምትመለከቱት የታጠረው ማለት ነው። ዙሪያውን ወጣት ማዕከሉ ነው ማለት ነው ወለዲ። ይኸው ባጃጅ እዚህ ጋር እንደምታዩት የመንገዱ አወጣጥ እንግዲህ እንደምትመለከቱት የሁሉም ሰው መኪና ይገባዋል። ማህበር ሲባል ይህንን ላስረዳችሁ ብዬ ነው። መንገድ እንደዚህ የማታውቁ ልጆች አላችሁና ይገባሉ ትላላችሁ። የማህበር ቦታ ሲባል የትኛውም ሀገር ሲመራ የሁሉም ሰው ይገባዋል ማለት ነው። ተከታተሉኝ። ይሄ ወጣት ማህበሩ ነው እዚህ ጋር የምትመለከቱት። ወለዲ ከተማን ለማታውቁ ልጆች እንግዲህ ይኸው ጎብኙ ማለት ነው። ለዛሬ ይዤላችሁ የመጣሁት ቦታ ዋጋው እንደዚህ የተጋነነ አይደለም፣ ከነጥብ በታች ነው። እስከ ነጥብ ድረስ የሚሸጠው ለአስፋልት ቀረብ ያለው ነው። ይሄ ደግሞ ከአስፋልት የተወሰነ ወጣ ይላል ማለት ነው። ነገር ግን ህጋዊ ነው። ምንም የሚያሰጋችሁ ነገር የለም። ለትርፍ የሚሆን ደስ የሚል ቦታ ነው እየላችሁ የመጣሁት። ሰፈሩ ይህን ይመስላል ማለት ነው። አሁን ራሱ ቤት ሰርታችሁ የምትኖሩበት የሞቀ የደመቀ ሰፈር ነው ማለት ነው። እዚህ ጋር እንደምታዩት ቢያንስ አሁን ሰርተን የተወሰነ ይቆያል ሰዎች ስለሌሉ ብላችሁ ልታስቡ ትችላላችሁ። ነገር ግን እዛው አካባቢ ላይ ሰዎች እየኖሩ ነው፣ ገብተውበታል ማለት ነው። እንደምትመለከቱት ጎኑም ያለው ቤት እንግዲህ በጣም ትልቅ ነው። ከ100 ምናምን ቅጠል ነው እንግዲህ ይሄ እዚህ ጋር የተሰራው ቤት ማለት ነው። ይሄ እዚህ እኔ የቆምኩበት ነው ቦታው 10 በ20 ነው፣ 200 ካሬ ማለት ነው። በእግራችሁ ባላችሁበት ተራምዳችሁ 200 ካሬ ምን ያህል ነው የሚለውን አስረድቻችኋለሁኝ። በጎኑን 10 ትራመዳላችሁ፣ ርዝመቱን 20 ተራመዳችሁ 200 ካሬ ነው። ለማታውቁ ልጆች ማለት ነው። ቤተሰቦቻችሁን አስረዷቸው ተመላካችሁ በፊት የማያውቁ ቤተሰቦቻችሁ ስላሉ የዚህ 200 ካሬ ቦታ ዋጋ 800 ሺህ ብር ነው። ድርድር አለው ማለት ነው። ለምትፈልጉ ልጆች በ0966 38 82 49 ላይ ታገኙኛላችሁ። ለዛሬ ይዤላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁኝ። ድጋሚ የምጠይቃችሁ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ የደውል ምልክቱን መጫናችሁን አትርሱ። ለወዳጅ ዘመዳችሁ ደግሞ share አድርጉና አበረታቱ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። ወዳችኋለሁ።
ማንነት ከዳኝ።